የደቡብ ኢትዮጵያ ክልል ህብረተሰቡ አገልግሎቶችን በተሟላ መልኩ ተጠቃሚ እንዲሆን ለማስቻል የተለያዩ ህጎችን፣ ደንቦችና መመሪያዎችን በማውጣት ተግባራዊ ማድረግ ከጀመረ ሰነባብቷል። ክልሉ ያለውን የሰው ሀብት በአግባቡ በመጠቀም ህጋዊ አሰራሮችን በመዘርጋት የመንግስት አገልግሎት ሳይቋረጥ ለህብረተሰቡ ተደራሽ ለማድረግ ህጋዊ የቅጥርና ዝውውር ሂደቶችን መከተል አስፈላጊ መሆኑን የሚያነሱት የክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ንጋቱ ዳንሳ ናቸው። ክልሉ በሚያመነጨው ሀብትም ሆነ ካለው ብዝሃ ማንነት አንጻር የሚመጥነው የሰው ኃይል ያላሟላ መሆኑን ገልጸው በቀጣይ ሰፋፊ የሰው ኃይል ቅጥርና ዝውውር እንደሚኖር ግምት ውስጥ በማስገባት አዳዲስ መመሪያዎች ወጥተው ተግባራዊ እየተደረጉ ነው ብለዋል።
BPR ኡ በሚፈለገው ደረጃ ውጤት ሊያመጣ የሚችል ሆኖ ስላልተገኘ ጥናቱን ለጊዜው በማዘግየት የመዋቅር ማሻሻያ ስራ ወደኋላ ስለዘገየ BPR ኡን አዘግይተን አሁን የመዋቅር ማሻሻያ ስራው እንዲጀመር ተወስኖ ይሄን ስራ የሚሰራ የፕሮጀክት ጽህፈት ቤት አቋቁመን የሰው ኃይል ተመድቦ በአሁኑ ሰዓት የጥናት ስራው ተጀምሯል።
ክልሉ ካለው ነባራዊ ሁኔታ አንጻር ከዚህ በፊት የነበሩ የአሰራር ስርዓቶችን በማሻሻል 9 መመሪያዎችን በማዘጋጀት ወደ ስራ ማስገባቱን የተናገሩት አቶ ንጋቱ እነዚህ መመሪያዎች ሁሉም የመዋቅር ኃላፊዎች ወጥ በሆነ ግንዛቤ ተፈጻሚ ማድረግ ይጠበቅባቸዋልም ብለዋል።
ሁላችንም ተጠቅመን ህዝብን የምናገለግልበት በየተቋሙ የመንግስት አገልግሎት የምንሰጥባቸው መሳሪያዎች ስለሆኑ ዋና ዋና የሆኑ ትኩረት መስኮች ላይ ገለጻ ቀርቦ ጥያቄ ተነስቶ ተወያይተን የጋራ ግንዛቤ ይዘን በተሟላ መንገድ ወደ ስራ መግባት ይኖርብናል።
መመሪያዎቹ ክልሉ ያለውን ብዝሃ ማንነት መሰረት ተደርጎ ፍትሐዊ ተጠቃሚነትን ለማረጋገጥ እንዲያስችል ተዘጋጅቷል የሚሉት የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምክትል ኃላፊ ወይዘሮ ታገኝ ኃይለማርያም መመሪያዎቹ ትኩረት ያደረጉባቸውን ዋና ዋና ነጥቦችንም አብራርተዋል።
ከሰው ኃይል ምልመላ እንደዚሁ መረጣውን እንዴት ነው የሚካሄደው? የትምህርት እድልን በሚሰጥበት ሰዓት ደግሞ በምንድን ነው መስፈርት የሚሆነው? ከዛ ባሻገር ደግሞ ተቋማት የእውቅናና ሽልማት ስነስርዓትም ሲካሄድ በምን መልኩ ነው፣ ምንድነው መስፈርቱ መሆን ያለበት? እንደዚሁም ደግሞ ምናልባት የሚከሰቱ የዲሲፕሊን ጥሰቶች ካሉ ያ የሚቀጣበት ስርዓት በምን መልኩ መሆን አለበት? የመጀመሪያ ደረጃ፣ ሁለተኛ፣ ሶስተኛ ተብሎ የሚቀጣበት የአሰራር ስርዓትም እንደዚሁ መዘርጋት አስፈላጊ ሆኖ ስለተገኘ፣ ከዛ ባሻገር ደግሞ እንደዚሁም አዳዲስ ዞኖች የሰው ኃይል ምልመላ መረጣ አድርገው የሰው ኃይል የሚያሟሉበትን መስፈርቶችንም ጭምር ያካተተ መመሪያም ጭምር አውጥተን ለግንዛቤ መድረክ ያደረስንበት ሁኔታ ነው ያለው።
በግንዛቤ ማስጨበጫ ውይይት ላይ የተሳተፉት የወላይታ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊ ወይዘሮ ጸጋ ፋንታ እንደሚሉት ከዚህ በፊት የነበሩ መመሪያዎች ውስንነቶች እንደነበሩባቸው ነው። በዚህም ከተገልጋዩ ሕብረተሰብ የቅሬታ ምንጭ እንደነበሩም አልሸሸጉም። አዲሱ መመሪያ ግን ችግሮች እንዲቀረፉ ተደርጎ ስለመዘጋጀቱም ተናግረዋል።
የመንግስት ሰራተኛ ምልመላና መረጣ ላይ በተለያዩ ሰንሰለቶች ሰዎች ተያይዘው ተቋማትን ገብተው ተቋማትን በሚፈለገው ልክ ውጤት የማይሰጡበት፣ አገልግሎት ለማግኘት ከሚመጣውም አካል በቂ የሆነ እርካታ እየተገኘ ያልሆነበትን ሁኔታ ነው ስናይም ስንገመግምም የነበረው።
የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ የሰው ሀብት ዳይሬክቶሬት ዳይሬክተር አቶ ተፈሪ ነጋ በበኩላቸው በተዘጋጀው መመሪያዎች ላይ ግንዛቤ እንዲፈጠር መደረጉ ወጥ የሆነ አሰራር እንዲኖር አስቻይ መሆኑን ገልጸዋል።
ከዚህ በፊት በርካታ የሚነሱ ሀሳቦች አሉ፣ ቅሬታዎች አሉ፣ ከህብረተሰቡ የሚነሱ ነገሮች አሉ፣ ከቅጥር፣ ከዝውውር፣ ከእድገት ጋር ተያይዞ የሚነሱ ነገሮች አሉና እነዚያን በዘላቂነት ለመቅረፍ solution ለመስጠት ይህ ስልጠና ትልቅ value አለው።
በደቡብ ኢትዮጵያ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ተሻሽሎ የተዘጋጁት መመሪያዎች ለሁሉም መዋቅር እንዲደርስ ተደርጎ ስራ ላይ መዋሉም ተገልጿል።